ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ ቤተሰቦቼ፣ ወዳጆቼ፣ ተመልካቾቼ፣ ጓደኞቼ? አለው እግዚአብሔር ይመስገን። እኔ እንዳሰብኩት ሳይሆን እንደ እግዚአብሔር ፍቃድ እንግዲህ የተንቢ ዩቲዩብ ተሞሽራለች፣ ባለትዳር ሆናለች። ተመስገን፣ ለዚህም ክብር እግዚአብሔር ይመስገን። ቀለበቴን በስነ ስርዓት አድርጌያለሁኝ። ሰርግ ግን አልነበረም። ሰርግ እንግዲህ ያው ፋሲካ ከዋለ በኋላ ሰርግ አለ። ቤተሰቦቼ፣ ዘመዶቼ፣ እናት አባቴን የማስደስትበት አለ። ግን ትንሽ የጎደለኝ ነገር ስላለ ነው። የጎደለኝ ነገር ምንድን ነው? ባለቤቴ በሰርግ መገኘት አይፈልግም፣ ማለት መውጣት አይፈልግም በቪዲዮ ምናምን። ምክንያቱም እሱ ከሚሰራው ስራ አንጻር ለእኔም ደህንነት ለቤተሰቦቼም ለሚወለዱትም ልጆች ትንሽ ከባድ ስለሆነ እና ለእኛ በማሰብ ነው ያ እንዳይሆን፣ ምክንያቱም ከእሱ ከሚሰራው ስራ አንጻር ነው ብያቸዋለሁኝ። ሌላ ነገር የለም። ግን ማለት ምፈልገው አይነት ባል አግኝቻለሁ። ምፈልገው አይነት ባል፣ ሁሉም ነገር የተሟላልኝ፣ ከማስበውም በላይ ነው የተደረገልኝም። ግን የልጅነትም ህልሜ ነው። አድጌም አሁንም ህልሜ ነበረ። ከቸግ ጀምሮ ቀለበት፣ ሽምግልናው፣ ሰርጌን፣ እንሾሽላይን ሙሉ በቃ ፕሮግራሜን እኔ እንጃ በሰፊው ነበረ ያሰብኩበት፣ ግን አልተሳካም። ለምን እንዳልተሳካ አላውቅም። ማለት እንደዛ አልነበረም የጠበቅኩት፣ አላውቅም። እንደምታዩት አንዳንዴ ሚዲያ ላይ ሀይ ምርጥ ታያላችሁ እና እኔም የኔ ሰርግ እንደዚህ ይሁን፣ ማለት በእንደዚህ አይነት ድምቀት ያልቅ ይሁን ሰርጌ፣ እንደዚህ በድምቀት እሰርግ ይሁን፣ እንደዚህ እኔም ቬሎ ለብሼ ለዚህ ክብር እበቃ ይሁን ማለት ሁልጊዜ ለአይምሮዬ ጥያቄ ይሆንብኝ ነበረ። አሁንም የሚገርማችሁ መንገድ ላይ እንኳን even የሰርግ መኪና ሳይ ወይኔ አምላኬ እኔም እንደዚሁን የማገባው በሰርግ ብዬ ለብዙ ሰዓት ትክዝ ብዬ አይ ነበረ። በእውነት ነው የምላችሁ፣ በጣም እወዳለሁ ቬሎ ለብሼ ራሴን ማየት፣ ራሴን ከዘመድ አዝማዶቼ ጋራ መጨፈር፣ ታውቃላችሁ፣ ጭፈራ እወዳለሁ። ያ ነገር ሁልጊዜ የኔ ህልም ታውቃላችሁ፣ ህልሜም ነበር። ጠዋት ስወጣም ስነሳም ስተኛም የኔ ህልም ያ ነበረ፣ ግን አልሆነልኝም። ምክንያቱም እኔ እሱ ከሌለበት፣ እሱ ካልፈለገው ሰርጉ እኔ ብቻዬን ቬሎ ለብሼ ምንድን ነው ብዬ ማለት አሰብኩኝ በጣም። የዛሬ ቴክኖሎጂ በተራቀቀ ሰዓት እንግዲህ ዘመድ አዝማድ፣ ቤተሰብ፣ ጓደኛ፣ ጎረቤት ባለበት ሰርግ ቢኖርም ፎቶ መቼም ሲያነሱ አታንሱ አይባልም በስልካቸው እና ብዙ ነገር አለ። በደስታም የተለያየ ሚዲያም ላይ ሊለቁት ይችላሉ። የአክስት ልጅ የአጎት ልጅ አለ፣ ብዙ አለ እና ያው ለእኔ በማሰብ ለእኔ ደህንነት ለቤተሰቦቼም ለሚወለዱትም ልጆች በነፃነት ወጥተን እንድንገባ ማሰብ ነው ባለቤቴ ፈቃደኛ ያልሆነው ሚዲያ ላይ ለመቅረብ ማለት ነው። እኔም ተስማምቼበታለሁኝ። እንግዲህ ምንም ማድረግ አልችልም። ግን እንደነገርኳችሁ አሁንም ተጠርታችኋል። ከፋሲካ በኋላ ኢትዮጵያ ካላችሁ፣ ከኢትዮጵያ ውጪ ሆናችሁ ኢትዮጵያ ከመጣችሁ ጓደኞቼ፣ ዘመዶቼ በሙሉ ፋሲካ በዋለበት 15 ቀን ምናምን 3 ሳምንት ሰርጌ ላይ እንድትገኙ በአክብሮት ለውኝ ማለት ነው። ይሄ ማለት ደግሞ ቅልቅል ነው። So የእሱ ቤተሰብ ያው የኔ ቤተሰብ አንድ ላይ የመተዋወቅ እና ያው እኔ በቃ እናቴም አባቴም የቤተሰቦቼም ህልምም ስለነበረ ነው ያ የሆነው እንጂ እኔ እሱ አልፈልግም ሲል እኔ ቬሎ ለብሼ ብቻዬን ምንድነው ማረገው ብዬ ተበሳጭቼም ነበር በጊዜው። ግን ሳስበው ኋላ ኋላ ሳስበው ትክክል ነው የእሱ እንትን እና ተስማምቻለሁ ማለት ነው። ጥሩ ባል ነው ያገኘሁት፣ መልካም ባል ነው ያገኘሁት። እኔ እንደምፈልገው ህልሜ ነው፣ ህልሜ የሚያሳካልኝ። እኔ በቃ ከምለው በላይ ተደርጎልኛል ሁሉም ነገር እና ያው እሱን ቀስ በቀስ አሳያችኋለሁ ሁሉንም ነገር እና ደስተኛ ነኝ። ሰርግ ብቻ ባለማድረጌ 25% ጎሎኛል ማለት ነው። ቤተሰቦቼም ደስ ነው ያላቸው እንደዚህ በመሆኑ፣ ለምን እንደሆነ አላውቅም፣ ያለ ሰርግ ምናምን ማለት ነው።
ከኑሮም አንጻር ይሁን አላቅም፣ ግን ያው እንዴት አድርጌ እንደምድርሽ አላቅም፣ መሳሪያውን ለተኩሳለኝ ላይ ነበረ። እና ያን ጊዜ አቤት ወኔ፣ አቤት በቃ ወይኔ አምላኬ መቼ ነው የማገባው ነበር። አባቴ እንደዛ ሲለኝ ለምልዬ አንቺ ስታገቢ መሳሪያ ነው የምተኩሰው ይላል። እና በቃ እና ያ ሁሉ አልሆነም ማለት ነው፣ አልሆነም። እና እኔ ትንሽ እንደ መበሳጨት ነገር አድርጎኛል። ይሁን በቃ ይሄ ከሆነ የኔ እንትን፣ ይሄ ከሆነ የኔ ማለት በቃ ይሄ ከሆነ የተጻፈልኝ ተቀብያለሁኝ፣ ደስተኛ ነኝ። ከኔ ይበልጥ ፈጣሪ የጻፈልኝን ይሻላል። ከኔ ይበልጥ ፈጣሪ ያለውን ይሻላል፣ የፈቀደውን ይሻላል። እና ይሄ ይመስላል ጓደኞቼ የምወዳችሁ። እንግዲህ እንኳን ደስ አለሽ ለምትሉኝም አመሰግናለሁ። ያው ለተደሰታችሁም የኔን ደስታ ያስደሰታችሁ በሙሉ አመሰግናለሁ። እንግዲህ ቀጣይ ያው ወደ ልጅ ነው እንግዲህ እግዚአብሔር ደግሞ የተባረከ ልጅ ይስጠኝ ማለት ነው። ባል ሳገባ መንታ ልጅ ተመኝቻለሁ። ወንድና ሴት አድርጎ ቢሰጠኝ ልጅ። እና ከሚዲያ የጠፋሁት ፍቃደ እግዚአብሔርን ለመጠየቅ ማለት ጸሎት ያስፈልጋል። እና ደግሞ ጊዜን ያው ከሱ ጋራ ያቺን ትንሽ ጊዜ ስለነበረ የነበረው በጣም የተጣደፈ ነገር ስለነበረ ለዛ ነው እንጂ አለሁኝ፣ አልጠፋሁም፣ አለሁላችሁ። አንድ ደግሞ ማን ነው የፍሬያት ባለቤት የማን ነው? አይኖ ከስችታል። እኔ የማን አይደለም ባሌ፣ የፍሬያት ባለቤት አይደለም የኔ ባል። የኔ ባል ያው እንግዲህ በቃ ኧረ ተው፣ እንደዚህ ደግሞ ብለህ ይክበቡኝ።
መንግስት ነው በያቸው።
ስርዓት ያዝ ማርቆስ። እና በቃ እሱ አይደለም የኔ ባል እና ኢትዮጵያዊ አይደለም ለማለት ያህል ነው። ማለት እሱ ኢትዮጵያዊ ሆኖ ግን ኢትዮጵያዊ አይደለም፣ ኢትዮጵያ አይደለም የሚኖረው። እና በቃ አመሰግናለሁ። በዚህ አጋጣሚ ሀገሬ በጣም ከልብ አመሰግናለሁኝ፣ ክበርልኝ። ያው በሽምግልናው ተሳትፏል፣ በቀለበቱም እና ያው አመሰግናለሁ። እንግዲህ ጓደኞቼ አታኩርፉ፣ እኔ ሰርግ አልጨረስኩባችሁም፣ አላለቀም ሰርግ። እኔ ደግሳለሁ፣ ጾም ይፈታ። የሙስሊም ቤተሰቦቼ አክስቶቼ ሙስሊም ናቸው፣ የአባቴ እህቶች ለሙስሊም ለብቻ ለኦርቶዶክስ ለብቻ በደንብ ተደግሶ በአባት በእናቴ ቤት በግቢያችን በደንብ አድርገን ነው እንትን የምንለው ሰርጋችን በደንብ ነው ማስተዋወቀው ቤተሰብ ከጓደኞቼ ጋራ፣ ጓደኞቼ ከቤተሰቦቼ ጋራ ሁላችንም አንድ ላይ የምንሰባሰብበት ጊዜ ቅርብ ያድርግልን። እና ሰርግ አልጨረስኩባችሁም፣ እንደምን አልነገርሽንም ያላችሁኝ የወቀሳችሁኝ ጓደኞች ያላችሁ ደውላችሁ እኔ በመጀመሪያ ይቅርታ ጠይቃለሁኝ፣ አትውቀሱኝ። ምክንያቱም ሁሉም ነገር እንዲህ በቃ እንዲህ ያልታሰበ ጊዜ ያልታሰበ ወቅት ባልታሰበ መንገድ ስለሆነ ነው። አስቤበት አይደለም። አስቤበት አቅጄበት ቢሆንማ ከእናንተ እንትን ያው እናንተም ብቻ ትበቁ ነበር ለዚህ ጉዳይ ማለት ነው። እኔ አላውቃችሁም እንዴ ታኮሩኛላችሁ እኮ እናንተ ብቻ። ያው ግን አላሰብኩበትም፣ አላቀድኩትም። ባልታሰበ ማለት ጊዜ ባላወጣውበት መንገድ ስለሆነብኝ ነው። በአጭር ጊዜ ስለሆነ ነው። በትንሽ ቀናት ውስጥ ስለሆነብኝ ነው እና ይቅርታ እላችኋለሁ ጓደኞቼ። ትንሽ ቀን ነው። ጾም ሲፈታ ሰርጌን በደንብ አርጌ ደግሼ እጠራችኋለሁኝ። አታኩርፉኝ። ስትደውሉ ማንሳት ራሱ እየፈራውኝ ነው። የምሬን ነው የምላችሁ፣ ምን ልበላቸው ብዬ ማለት ነው። እና ጠርቻችኋለሁ። ከፋሲካ በኋላ ቀኑን ተጥሎ እጠራለሁ። ሁሉም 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 እንዲያውም በሚዲያ ነው የምጠራችሁ። ኑ እከሌ አልጠራሽኝም አትበሉ። እኔ አልደውልም። እንዲያውም በሚዲያ ወጥቼ ለእኔ ሰርግ ይሄ ቀን ነው ቀጠሮ ኑ ነው ምለው። የምር እኔ አልበላችሁም። ሰርጌንማ ብቻዬን አልጨርስባችሁም እንዴ! ያለ እናንተ ድምቀት የለኝም። እናንተ ኩራቴ ናችሁ። ስለዚህ አልጨረስኩባችሁም። እወዳችኋለሁ፣ አከብራችኋለሁኝ እና በቃ ብቻ መናገር ስላቃተኝ ነው።
ትንሽ ደግሞ ያው ነገርኳችሁ አይደለ? ህልሜም ይሄ ስላልነበረ ነው፣ ስላልተሳካልኝ ነው። የኔ ህልም ይሄ አልነበረም። የኔ ህልም በትልቁ በሰፊው በሚያምር ነበረ ያሰብኩት። እቅዴም አላማዬም ግን አልሆነም። ከ150% ተሳክቶልኛል። በባል ደረጃ በወንድ ደረጃ እኔ እንዳሰብኩት ነው። በሰርግ ደረጃ ግን ዜሮ ነው። ወዳችኋለሁ።